አስህሩ ድግምት ነው። ድግምት እስልምናን ያፈርሳል። ሰውየው ላኢላሃ ኢለላህ ሺህ ጊዜ ቢልም በምላሱ ድግምት ሲሰራ ድግምት አደለም መስራት መማሩ ራሱ ኩፍር ነው። አደለም መስራት፣ አደለም ሰው ላይ መፈጸም፣ ያ ሲሰራ መውደድ አደለም መማሩ ራሱ ኩፍር ነው። ማስረጃውን እንመጣበታለን። በዚህ ዘመን ግን በጣም በርክቷል። ምሳሌዎች አነሳለሁ ባላህ ፍቃድ። አሲህሩ ድግምት ነው። ወሚንሁ ከዚህ ከድግምት አይነት ውስጥ አሰርፉ መለያየት ነው። ሰርፍ በባልና ሚስት መሃል ሊሆን ይችላል። በአባትና በልጅ መሃል ሊሆን ይችላል። ሁለት በሚዋደዱ ሰዎች መሃል ሊሆን ይችላል። ቢዝነስ አብረው በሚሰሩ ሰዎች መሃል ሊሆን ይችላል። እነሱን መለያየት ይሄ ምን ይባላል? ሶርፍ ይባላል። መለያየት እነሱን። ሁለተኛ ወልዓጥፉ፣ ሌላው ደግሞ ጭራሽ ተሳስበው ማያውቁ ሰዎችን በድግምት የተነሳ ማሳሳብ፣ የሆነች ሴት ለሆነ ወንድ እጇን እንድትሰጥ ማድረግ፣ የሆነ ወንድ የት ይደርሳል የተባለውን የሆነች ሴት መታ ገደል ትከተዋለች። ስለዚህ ሁለት አይነት እዚህ ጋር ተጠቀሰ። ወሚንሁ ከሲህር ከድግምት አይነት ነው። አሰርፉ መለያየት፣ ወልዓጥፉ መስተፋቀር ይሉታል። ወንድና ሴትን በድግምት አማካኝነት መሰብሰብ ማለት ነው። ፈመን ፈዓለሁ ይህን ስራ የሰራ ሰው አው ረዲየ ቢሂ ወይንም ደግሞ በዚህ በድግምት ስራ የወደደ ሰው ከፈር ይክዳል። ስለዚህ እስልምናን ያፈርሳል ማለት ነው። ይሄ ድግምት የተባለ ጉዳይ ማለት ነው። እስቲ ውስጥ ገብተን በማስረጃዎችም ዛሬ ይህችን speaker ም ይዤ መጥቻለሁ። በውስጡ የምናየው ጉዳይ ስላለ ማለት ነው። በመጀመሪያነት የምናየው እግር ኳስ ዛሬ ሁሉም ሙስሊም ልቡን ጥሎ የሚያየው ነገር ነው አይደል? ሐታ የሰላት አዛን እየሰማ ኳስ ያለቀን ፈላ ዩባሉን። ከፊሎች ደግሞ ምን ይላሉ? ስቴዲየምም እኮ ብንገባ ሰላቱ ሲደርስ እንሰግዳለን ብለው ወደ ሽንት ቤቱ ስቴዲየም የሚሰግዱበት የት ነው አሉ። ስንሰማ ስቴዲየም ውስጥ ያሉ ሽንት ቤቶች አሉ። ሽንት ቤቱ በር ላይ ሽንት እየሸተታቸው ተመልከትልኝ፣ ለኳሱ ሲሉ ማለት ነው። እነማን ነው የሚጫወቱት ሲጀምር? እነ ቢራና እነ ቡና ተመልከትልኝ። እነ ቢራ ይሄ ኸምሩና እነ ቡና ለሚጫወቱት ጨዋታ ስቴዲየም ሄደው ምን ያደርጋሉ? አላሁ አክበር ይላሉ። ሆ ሲባል እየደነገጡ ማለት ነው። ተመልከትልኝ፣ ሰላት ከምንም አይነት ውስዋስ የጸዳ መሆን አለበት አይደል? ምስል ያለው ነገር እንኳን ፊት ለፊታችሁ አታድርጉ እየተባለ እዛ ደጋፊ እየጨፈረ እኛ እኮ ሰላት እንሰግዳለን ይሉሃል። እኛ እኮ ስቴዲየምን ብንገባ እኮ ሰላት እንሰግዳለን ይላሉ። ሌላ ሰፍ ጋናና ሴኔጋል ሲጫወቱ ዩቲዩብ ላይ ብትገቡ ታገኙታላችሁ። አንድ ወንድሜ ነው የጠቆመኝ። ስለ ድግምት እያወራን እሱ ምን አለኝ፣ ተጫዋቹ ኢብራሂም እንዲያየ ይባላል፣ ሴኔጋላዊ ነው። ስሙ ማን ነው? ኢብራሂም። ተመልከት፣ የማንን ስም ነው የተሸከመው? የታላቁን የተውሂድ አርአያችንን የኢብራሂምን ስም ነው የያዘው። 2-0 እየተመሩ ነው። ከዛ የነሱ ይሄ የሴኔጋሉ ቡድን ምን ሊመታ ነው? ቅጣት ምት ሊመታ ነው። ሮጦ ሄደና ወደ ጎሉ ከገንባሌው ስር የሆነ ጥቁር ነገር አወጣና እነዛኛዎቹ ጋናዎቹ ጎል ላይ ጣል አደረገው። ተቀወጠ ጨዋታው። ምንድነው አሁን የሱ ሐሳብ? ያቺ ጥቁር ነገር እዛ በመቀመጧ ከዚች ኳሷ ስትሾት ዘላ ትገባለች ነው። እነዛም ደግሞ ደንግጠው እንደምንም ያን ሲህር በቃ ከዛ ጋር ፈንቅለው ለማስወጣት ይሞክራሉ። ስሙ የማን ነው? የሙስሊም ነው። ልብ በልልኝ። ከዛው link አጠገብ ደግሞ ሌላ እዚሁ የአፍሪካ ቡድን በረኛው ሲገባ ከጓንቱ ስር ሁለት ነገሮችን አወጣ። የጎሉ angle በዚህ በኩልና በዚህ በኩል angle አለው አይደል? የ angle ኡ ስር ያለውን ሳር ፈልቀቅ አድርጎ እነዛን ሁለት ብይ ብይ የሚያክሉ ነገሮች አስቀመጣቸው። ከዛ አንዱ እየሮጠ እንግዲህ በዛ በኩል ያለውም ድግምት እንደሚሰራ ያውቃል ማለት ነው። እየሮጠ መጥቶ ጎሉ ስር መጣና ያቺን ብይ አንስቶበት ሄደ። ተከታተሉት ሊያስጥሉት። እንግዲህ በዚህ ጉዳይ ነው ሙስሊም ወንድሞቻችን ይሄን እርኩስ ኳስ የሚባል ነገር ነው ድግምት ሁሉ የተደባለቀበት እያዩ ሰላት የሚያሳልፉት።
Era n'ekiwanga ako
ያው እዚህ ነጭ የለበሰው ነው ሙስሊሙ፣ ተመልከት፣ ኢብራሂም የሚባለው ማለት ነው።
Ya Ucho.
ይኸው ያቺ ናት ጥቁሯ ነገር የጣላት ሜዳው ላይ።
Net here. So there's so much activity that is happening in that area. African football sport. Now look at this. The Senegalese is looking innocent. The Zambian team not loving it. Let's see. There is a
ያው ቅጣት ሊመታ ነው።
He does go through, throws something down there.
Watching kapete.
He goes on like he's putting something and throws it in the net. Mangani Banda notices it, and that came from the number 7, Ibrahima Niane. So
Number 7 7 ቁጥር የለበሰው ኢብራሂማ እንዲያዬ ተመልከትልኝ። ለምን ይመስላችኋል ለዚህ ውርደት አሁን ላለንበት ውርደት የተዳረግነው? በኢንተርኔት ምን እናያለን? ألا إن نصر الله قريب እያሉ የእጅ ምልክት እንዲህ ይጽፋሉ አይደል? ለምን ባላህ ቃል ይጫወታሉ? አዋጅ ያላህ ድል ቅርብ ነው ይላሉ። ያላህ ድል ለማን ነው ቅርብ? ያላህ ድል ለማን ነው ቅርብ? ንገሩኝ። للموحدين ባላህ ዲን ላይ ቀጥ ላሉ ሰዎች ነው አይደል? አላህ ምን አለ? إن تنصروا الله ينصركم። إن ሸርጥ ናት አይደለች? إن تنصروا الله ያላህን ህግጋት በመፈጸም ብትከተሉ እሺ ብትሉ ينصركم الله ሸርጡን አሟሉ ቃል የገባው ቃሉን የማያፈርሰው አላህ ቃሉን ይሞላላችኋል። ዛሬ ተመልከት፣ መስጂድ ውስጥ إياك نعبد وإياك نستعين ይላሉ። ከመስጂድ ሳይወጡ خذ بيدي يا رسول الله ብለው ሽርክ ይሰራሉ። ከመስጂድ ሳይወጡ ፖለቲከኛ ደጋፊዎቻቸው ደግሞ ኢንተርኔት ላይ ገብተው إن نصر الله قريب ይሉላቸዋል። ተያይዞ ገደል መግባት ማለት ነው። إياك نعبد وإياك نستعين ካልፈረሰች ማለት ነው። ካልፈረሰች አይደለም ዱንያ ጀነት ታስገባለች አታስገባም? ካልፈረሰች ተመልከት፣ نواقض الإسلام ምንድነው እያየን ያለ ነው? እኛው ላይ እኮ የምታየው ባህሪ ጠቅላላ የሙስሊም ስም ይዞ እግር ኳስ ተጫዋች ተብሎ ድግምት መስራት። ሴኔጋሎች በነገራችን ላይ ሙሉዎቹ ሙስሊሞች ናቸው። በጣም ጥቂት ነው ሌላ ሃይማኖት ያለው ሰው ያላቸው። ምን አከፋው ዛሬ በስም ብቻ እስላም መባል? ረሱል ሰለላሁ ዐለይሂ ወሰለም ለዚህ ውርደት እንደምንዳረግ ነግረውናል አልነገሩን? አዛኝ ከመሆናቸው ጋር ሶሃባዎች ባሉበት ተናገሩ። እሳቸው ለወደፊቱ ጠላት ልክ ትሪ ላይ እንደሚቀርብ ምግብ ይረባረብባቸዋል አሉ። ሶሃባዎች ያን ቀን በቁጥር አንሰን ነው ወይ አሉ። ምክንያቱም እነሱ በጥቂት ቁጥር ድልን አግኝተዋል አላገኙ? አግኝተዋል። ሐቅን ይዘው እንዲያውም እስልምና ከፀሐይ መውጫ እስከ ፀሐይ መግቢያ እንደሚወጣ በእሳቸው አንደበት ስለተነገራቸው ያን ቀን በቁጥር አንሰን ነው ወይ አሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አይደለም አሉ። በቁጥር ብዙ ናችሁ አሉ። እንደ ባህር አረፋ ግብስብስ ናችሁ አሉ። ሱብሃንአላህ። ተመልከትልኝ የግብስብስ መዓት። ኢያከ ነዕቡዱ ወኢያከ ነስተዒንን እያፋረሰ ድሉ እያለ ነሺዳ ይነሽዳል። ድሉ እያለ በፌስቡክ picture ይሰራል። መስጂድ ስታዩ የለም attendance፣ የመስጂድ attendance ኡ ዜሮ ነው። የእግር ኳስ attendance ኡ right ነው። A+ ተሰጥቶታል። ስቴዲየም አይቀርም፣ ሰላማዊ ሰልፍ ቦታ አይቀርም፣ ፖለቲካ ላይ አይቀርም፣ ቂርአት ላይስ የለም፣ ያላህ ቃል ላይስ የለም፣ ፊልም ላይስ አለ። እንዲህም ሆኖ ደግሞ ድል ይከጅላል። ሁለተኛ ምሳሌያችን ወልአጥፉ መስተፋቅር በሚለው ሱዳን ላይ ከድግምት የተወበተ ሰው አለ። ድግምት ሰሪ የነበረ። በነገራችን ላይ ዲናዊ የሆኑ ነገሮች ሲጠቀሱ ዲን እንዳይመስላችሁ። ይህ ሰው ስለራሱ ታሪክ ሲያስረዳ እንዴት ድግምተኛ እንደሆነ ሲናገር ማለት ነው። ብዙ አይነት meditation ኦችን አደረግን ይላል። የሚፈጽሟቸው ነገሮች አሉ። ቁርአንን ገልብጦ መቅራት፣ አራህማን ራሂም የሚለውን ረሂም ራህማን እያሉ ቁርአኑን ይገለብጡታል። ከዛ አንተ ምን ችግር አለው ልትል ትችላለህ። ያላህ ቃል የወረደው እንዴት ብሎ እንዲነበብ ነው እንዳሳየን አይደለ? ትርጉምም የሚቀይር ስላለ ነው። መጨረሻ ላይ ምን ፈጽማት አለ? ሁለት ረካዓተይን ሰላት እንሰግዳለን አለ። የት? ጨለማ ክፍል ውስጥ ምን ሆነን? ራቁታችንን አለ። የመጀመሪያው ሱረቱል ፋቲሃና ቁል ያ አዩሃል ካፊሩን ነው የሚቀራው አለ። ሁለተኛው ሱረቱል ፋቲሃና ቁል ሁወላሁ አሐድ ነው የሚቀራው አለ። ልክ እዚህ ደረጃ ስትደርስ አለ የድብቁ ዓለም ሚስጥር ይገለጽልሃል ትባላለህ አለ። በባህር ላይ እንሄድ ነበር አለ ጂኑ እያገዛቸው። ዛሬም ታያለ ሰዎች በቢላዋ ራሳቸውን ሲወጉ ከዛ ምንድነው የሚሉት? ومن يتوكل على الله ቪዲዮ አለኝ فهو حسبه ይላሉ። ሰዎች ይደነግጣሉ። ያላህን ቃል ነው የጠቀሰው ብለው። እቺ ያላህ ቃል ምንድናት? ቂቤ ትባላለች፣ መለወሻ፣ ሰዎችን ማደንዘዣ።
ምን ወመን የተወከል እኮ ነው ያለው። አየህ ተወኩሉን አየኸው ይልሃል። በቢላዋ ጭንቅላቱን አናቱን ይበሰዋል። ይሄ ምን አይነት የድግምት አይነት ነው? አይን ላይ የሚሰራ የድግምት አይነት ነው። አንተ ፊት ለፊት ስታያቸው አይንህ ላይ ነው ድግምት የሚሰሩብን። ከዛ ሼህ አህመድ ታኢብ ሲናገር ምን አለ? የሆነ ሰው ነበር አለ። መጣ እሱ ጋር የሆነችን ሴት በጣም እወዳታለሁ አለው። በጣም ተቸግሬያለሁ እሷን ማግኘት አለብኝ ሲለው ደግሞ በብዛት ተጠንቀቅ፣ እነዚህ ድግምት ሰሪዎች የሰው እናት ነው የሚጠይቁት፣ በእናት ነው ድግምት የሚሰሩት። የሚጠይቀውን ጠየቀው። ልጅቷ ላይ ድግምት ሰራባት። ራቁቷን ሆና የልጁ ቤተሰቦች በር ላይ ቆማ ካላጋባችሁኝ አለች። ከዛ የልጅቷ አባት ደግሞ ያውቀዋል። እዚህ ሱዳን እኮ ማለት የመጨረሻ የሽርክ ሀገር ነው። አንዱ ዳኢ ምን ይላል? የሱዳን ዳኢ አቡ ጀህል لعنة الله عليه አለ። አላህ እንደው ወደ ሱዳን ለ5 ደቂቃ ቢያመጣው አለ፣ አረ እቺንስ ሽርክ እኛ አላየናትም ብሎ ፊቱን ይዞራል አለ። ሱዳን ላይ ያለው የሽርክ መብዛት ማለት ነው። የልጅቷ አባት ድግምቱን ሊያስፈታላት የት ሄደ? እዚሁ አህመድ ታይብ ጋር ሄደ። አህመድ ደግሞ የዚህ ሰውዬ ጓደኛ ነው። ልጄ እንዲህ እንዲህ ሆና ሲለው ደነገጠ። የሰራው እሱ ነዋ። ምን አለ ዓለም ላይ ዛሬ እነዚህ ደጋሚዎች በዚህ ደረጃ ቢያዩት የነሱ እናት ላይ፣ የነሱ እህት ላይ፣ የነሱ ሴት ልጅ ላይ፣ የነሱ እህት ላይ፣ አክስት ላይ እንዲሰራባቸው ይፈልጋሉ? አይፈልጉም? አይደል? ይፈልጋሉ እንዴ? አይፈልጉም። ተመልከት። ከዛ በኋላ ቶበትኩ አለ። ድግምት የሚሰሩት እንዲህ ያደርጉ ነው። አላህ ከድግምት ይጠብቀን። ወደሊሉ ቀውሉሁ ተዓላ፣ ለዚህ ማስረጃው ላቅ ያለው ያላሁ ሱብሓነሁ ወተዓላ ቃል ነው። ወማ ዩዓሊማኒ፣ እነዛ ለፈተና የተላኩ መላኢካዎች ነበሩ እዚህ ምድር ላይ። ወማ ዩዓሊማኒ፣ ይሄን ድግምት እኮ የሚያስተምሩ አልነበሩም። ሚን አሐዲን፣ አንድንም ሰው ድግምት የሚያስተምሩ አልነበሩም። ድግምቱን ግን ለፈተና ስለሆነ ሲያስተምሩ የነበረው ሐታ የቁላ እያሉ ቢሆን እንጂ ኢነማ ነሕኑ ፊትና፣ እኛ እኮ ፈተናዎች ነን። ፈላ ተክፉር፣ እባክህን አትካድ ባላህ ላይ፣ ይሄን ድግምት እኛ ዘንድ መጥተህ አትማር፣ እኛ ፈተናዎች ነን ይላል። ስለዚህ ፈላ ተክፉር ያሉት በምንድን ነው? በመማሩ ነው አይደል? መማሩ ኩፍር ነው። አይደለም ልትሰራው አይደለም ደግሞ ድግምትን በድግምት ልታስፈታ አይደለም ድግምት በሚሰራው በተግባሩ ራሱ ልትወድ ቀርቶ ማለት ነው። አንድ ጓደኛችን አላህ ይጠብቀው ስላገባት ሚስት ሲነግረኝ በጣም ብዙ ተሰቃይታለች አለ በድግምት። ድግምት ሰሪዋ ግን የሩቅ ሴት አልነበረችም፣ የገዛ ጓደኛዋ ናት። በየሩቃ ቤቱ እኔ ነኝ ይዤሽ የምሄደው ጓደኛ መሳይ፣ እሷ ናት ይዛት የምትሄደው። አንቺማ ስትቸገሪብኝ ማየት አልፈልግም ትላታለች። ምን ተብሎ ተነግሯታል በጠንቋይ? እቺ ልጅ ትዳር ከያዘች ያንቺ ትዳር መጨረሻ የለውም፣ ትዳር አትይዥም ተብላለች። ተመልከት፣ ሰዎች እኮ የአላህን ቃል ማመን ትተው የሚያምኑት የማን ነው? የእንዲህ አይነት ደጃሎችን ቃል ነው የሚያምኑት። ከዛ ሁሌ ይቀራባታል። ሲቀራባት ልጅቷ ይሻላታል። ልክ ከቂርአት ቦታ ስትወጣ የምታደርጋት ምንድነው? እንዲህ በአባያዋ ስር ነው ድግምቱን የያዘችው። የልጅቷን ትከሻ ነካ ታደርገዋለች፣ ይመለስባታል። ከዛ የሆነ ቦታ ላይ እየተቀራላት እያለ ማለት ነው፣ ልክ ተቀርቶላት ደና ሆና ልትወጣ ስትል አጅሬ እጇን ይዛ ደገፍ ስታደርግባት እጅ ከፍንጅ ተያዘች። ያዥ ምናምን ብለው ሲያስጥሏት ከአባያዋ ስር ድግምቱ ተገኘ። አሁን ያቺ ልጅ ፈሊላሂል ሐምድ የቷ ድግምት ሲሰራባት የኖረችው ትዳር ያዘች፣ ልጆች ወለደች። ደጋሚ ማለት ቸር የሆነው ከመጀመሪያ እስከ መጨረሻ ያሉትን ቢሰጥ ማያልቅበትን አላህ ትቶ ምን የሚያደርግ ነው? ምቀኛ ነው። በቃ ለምቀኛ ደግሞ ከምቀኝነቱ የበለጠ ቅጣት የለውም። ወንድ ሺህ ነው ያለው አይደለም? ሺህ ወንድ ባለበት እቺ አንድ ወንድ ብታገባ ከዛ ሁሉ ወንድ ለዚህኛው ይጠፋላታል። ተመልከት። ደግሞ ድግምት ያለባቸው ሰዎች ያሳዝናሉ አያሳዝኑም? አሁን ጨጓራ ያለበትን ሰው እግሩን ታሸለታለህ፣ ጀርባው ላይ ቀዝቃዛ ውሃ ታደርግለታለህ፣ ነርቭ ያለበትን በሙቅ ውሃ ታነቃቀዋለህ። ድግምት ያለበት እኮ ምኑን ምኑን ብለህ ታክመዋለህ። ድግምተኞችን እኮ እነ ዑመር በሰይፍ ነበር የሚቀሉት። ዛሬ ምን አበዛው? አስገራሚው ደግሞ አሁን ቢዝነስ ሆኗል። ምን ድግምት የሚሰሩትን ድግምት እናስለቅቃለን እያሉ የሰው ሴት ወስዶ መድፈር። አንዱ የሆነች ሴት ፈትዋ ጠየቀች። ምን ብላ? ቃሪ ነኝ ነው የሚለው፣ ሩቃ አድራጊ ነኝ ነው የሚለው። هذا الدجال ሙሉ ሰውነትሽ ራቁትሽ ሆኖ እዛ ላይ ነው ልቀራብሽ የሚገባው አላት። ለምን ስትለው እያንዳንዱ ሰውነትሽ ላይ ቱፍ ቱፍ እያልኩኝ። አስለን የአላህ ቃል ከመነካካት ጋር ምን ያገናኘዋል? ሴት መነካት አለባት ያለው ማን ነው? እህቱን እንዲህ ቢያደርጉለት ይወዳል? ምንም እኮ ሴትን ከማሸት ጋር አይገናኝም። ሩቃ ማድረግ የአላህን ቃል ትቀራለህ፣ ከሰበቡ ጋር ሲገጣጠም ይለቃታል አይደል? በዚህ ሁኔታ ነው ልንቀራልሽ የሚገባው። የሌለ በሸሪዓ ሰምተን የማናውቀው ጂን እኮ የሚወጣው ከዚህ ከእምብርት በላይ ከጡት በታች ነው። እዛ ጋር ሊነካካ ፈልጎ ማለት ነው። ድንጋይ ይንካ፣ እሳት ይንካና ሸይጣን። ሴቶቹ ደግሞ እንዲህ አይነት ቦታ ሲደፈሩ ለመናገር ይከብዳል አይከብድም? መንገድ ላይ ብትደፈር ለማመልከትም ይመቻል። እንዲህ ተደረግኩ ብላ ሃይማኖት ቦታ ሄጄ ተደፈርኩ ማለት ምን ያህል ከባድ ነገር ነው። እነዚህን ደጃሎች ስንይዝ ልናዋርዳቸው ይገባል። በስም እንዳትፈራ፣ በስም። እህቶቻችን የማንም መጫወቻ ሆነዋል። በዛ ጴንጤ ያከፍራቸዋል፣ በዚህ ሩቃ ያደርጋለሁ እያለ ይደፍራቸዋል። ያለ ኒካ ይነካካቸዋል። ልብ በል انتبه። ስለዚህ ድግምት የሚባል ነገር ማስለቀቂያውም ቁርአን ነው፣ ሸሪዓውን በጠበቀ መልክ።